እባክሽን ችግር አታውሪ ትሉኛላችሁ። እኔ ችግር እያወራሁ አይደለም። በነገራችን ላይ ችግር አውርቼ አይደለም። ወደ ኢትዮጵያ ስትገቡ ቤት ሳትሰሩ እንዳትገቡ ማለት ይሄ ችግር ማውራት አይደለም። ቤት ሳትሰሩ ወደ ኢትዮጵያ ከገባችሁ እናንተ ድጋሚ ስደት መሄዳችሁ ስለማይቀር ነው። እውነቱን ነው የምነግራችሁ። ምክንያቱም የቤት ኪራይ አናት አናታችሁን ሲላችሁ በቃ መኖር ሁሉ ስለሚያስጠላችሁ ተመልሳችሁ ስደት መሄድ እንዳለባችሁ ስለምታስቡ ለዛ ነው የምነግራችሁ። እኔ ድጋሚ ስደት አልሄድም የምላችሁ ቤት ስላለኝ ብቻና ብቻ ነው። እምበላው የምጠጣው እሱ የከፈተውን ጉሮሮ ሳይዘጋው አያድርም። እኔ ኢትዮጵያ ላይ እንኳን ለራሴ ለሰው ተርፋለሁ። ተግባባን አይደለም? ስለዚህ እኔ ቤት ሳትሰሩ ወደ ኢትዮጵያ እንዳትመጡ፣ ቤት ኪራይ በጣም ከባድ ነው ኢትዮጵያ ላይ እያልኩ ነው። እኔ ይሄ ችግር እያወራሁባችሁ ከሆነ በጣም ይቅርታ። ይሄ ችግር መስሎ አልታየኝም። ምክንያቱም አረብ ሀገር ላይ እየሰሩ እየደከሙ እየለፉ ብራቸውን ለወንድ እየላኩ ወንድ እየበላባቸው አክስቴ አጎቴ ምናምን ምናምን እያሉ እየላኩላቸው ገንዘባቸውን save ማድረግ ላልቻሉ ለማዳም ቅመሞች ብቻ ነው መልእክቴ። ተግባባን እንጂ እኔ ችግር እያወራሁ አይደለም። ቤት ሳትሰሩ አትምጡ፣ ቦታ ሳትገዙ አትምጡ። At least ቦታ ከገዛችሁ ቦታ አሁን አንዲት የአረብ ሀገር ሴት ቦታ ብትገዛ፣ ምሳሌ አሁን የኔ እህት አለች፣ ቦታ ገዛች። ቦታ ገዝታ ወደ ኢትዮጵያ መጣች፣ አገባች። ያገባችው ባሏ ጋር ያው ቤታቸውን እየሰሩ ነው አሁን አብረው ሆነው። አያችሁ፣ እንደዚህ ተሳስቦ መኖር ስለሚቻል ለዛ ነው እኔ ቤት ሳትሰሩ ወደ ኢትዮጵያ አትምጡ፣ ቦታ ሳትገዙ ወደ ኢትዮጵያ አትምጡ። ሌላው ነገር ቀላል ነው። ይሄ ብልጭልጭ፣ ይሄ ልብስ ምናምን፣ ይሄ የምንሸክፈው የምንለው ሁሉ ነገር ኢትዮጵያ ስትገቡ እሱ አይረባችሁም። ልብስ ኢትዮጵያ ስትገቡ አይረባም። ጋቢ ምንድን ባለ የብርድ ልብስ ይሄ ምንድን ነው ይሄ ልብስ ቁሳቁስ የምንለው ነገር ኢትዮጵያ ስንገባ ለእኛ ስለማይጠቅመን ቢያንስ እንኳን ቦታ ቤት መስራት ካልቻላችሁ ቦታችሁን ገዝታችሁ ወደ ኢትዮጵያ ነው ትሆናል። እኔ ላልነቁት የማዳም ቅመሞች የማንቂያ ደወል ነው የምነግራቸው። ለነቃችሁት አይደለም፣ ለጀግኖቹ አይደለም፣ ቤት ሰርታችሁ ቦታ እየገዛችሁ ላላችሁት አይደለም። እናንተ ይህንን ቪዲዮ ማለፍ ትችላላችሁ። ልታበረታቱ ከፈለጋችሁ like ማድረግ፣ subscribe አድርጉኝ። ከዛ ውጭ ግን ሌላ መጥፎ comment አትጻፉ። ሲቀጥል ደግሞ እኔ ችግር አላወራሁባቸውም። አሁን ለምሳሌ ከ comment ኦች ውስጥ አንድ comment ልንገራችሁ። ምን አለች መሰለች? እስቲ የኔ እህት ትንሽ መላ በይኝ፣ እኔ ቤት አልሰራሁም ግን መሬት አለኝ። ከዛ እድሜ ደግሞ 27 ነኝ፣ ግን በጣም እየተጨነኩኝ ነው። ለምን ስትይኝ እድሜ እየሄደ ነው፣ ቤት ምንም የለኝም። እስኪ እስከ 30 ስደት ልኖር ልሰደድ ወይ ብር የለኝም፣ ሀገር ልገባ ልግባ፣ እስኪ ትንሽ ምከሪኝ፣ እህትሽ ነኝ ከትግራይ ብላኛለች። ግን ይመስለኛል መሬት አላት ይቺ እህታችን፣ መሬት አለኝ ብላኛለች። መሬት ካለሽ እውነት ለመናገር እንደው መሬቱ ካለሽ መሬቱ በገንዘብሽ ገዝተሽው ከሆነ ወይም ደግሞ ቤተሰብ ስጦታ ሰጥቶሽ ከሆነ ወይም ደግሞ ከገበሬም ገዝተሽም ከሆነ የትኛውም ነገር ይሁን እኔ እህታዊ ምክሬን ስመክርሽ ከዛች ቦታ ላይ ሁለት ክፍል ቤት በቃ ሁለት ክፍል ቤት አቆሚባት። ምክንያቱም በአሁኑ ሰዓት ቤት መሬት ካላችሁ ሁለት ክፍል ቤት ለማቆም ቀላል ነው። Almost ቢፈጅብን የ3 ወር ደመወዝ ወይም ደግሞ የ4 ወር ደመወዝ ነው። ጎበዝኛ 10 ዓመት፣ 11 ዓመት፣ 12 ዓመት እየሰራን መሬት ገዝተነው 2 ወር ጭክን ብለን ሰርተነው 3 ወር ጭክን ብለን ሰርተን እዛች ቦታ ላይ ቤት ማቆም እውነት ከብዶን ነው? ቦታውን ከያዛችሁት ማለት ነው። እኔ አሁን ቦታ ለያዙ ልጆች ነው ይሄ መልእክቴ። ቦታ የያዛችሁ ልጆች ካላችሁ፣ አሁን ላይ መሬት የገዛችሁ ልጆች ካላችሁ፣ የመሬቱን ብር already ከፍላችሁ ጨርሳችሁ ከሆነ ነገር ግን እናንተ ምን ታደርጋላችሁ መሰላችሁ? እዛች ላይ በቃ ብዙ መስዋዕትነት ከፍላችኋል እኮ ይሄንን ቦታ ለመግዛት እኮ፣ ይህን ቦታ ልትገዙ በጣም ብዙ መስዋዕትን ከፍላችኋል። ብዙ እቁብ ገብታችኋል። ብዙ ከጓደኛ ብር ወስዳችኋል። ብዙ ነገር አድርጋችኋል። ነገር ግን እዛች ቦታ ላይ ደግሞ already ቤቱን ገዝታችሁ ቤቱን I mean ቦታውን ገዝታችሁ ቦታችሁን ከያዛችሁ እዛች ቦታ ላይ ደግሞ ሁለት ክፍል ቤት ምንም ነገር ይሄ ውሃ ልኩን ተውት፣ በቃ ጭቃ በጭቃም ትሆን ሁለት ክፍል ቤት ለእናንተ ትጠቅማችኋለች። ወደ ኢትዮጵያ ከመጣችሁ በኋላ ስታዩት ቤት ከሌላችሁ ለመኖር ይከብዳችኋል ብዬ ነው። እኔ ቤት ስላለኝ እንደፈለግኩ ወጥቼ እገባለሁ፣ የፈለግኩትን ነገር አደርጋለሁ። ድጋሚ አረብ ሀገር መሰደድም አልፈልግም። ምክንያቱም እኔ ለሆዴ ስራ ሰርቼ ያገኘሁትን ስራ ሰርቼ እኔ ሻይ ሽጬም ሆነ ጉሊት ሰርቼም ሆነ ብስኩት በየአካባቢው አሁን ላይ በጣም ቴክኖሎጂ ተራቋ በር በር ላይ ተንቀሳቃሽ ሱቅ አለች። ሙያ ያላቸው ልጆች በሙያቸው እየተደራጁ እየሰሩ ነው ያሉት። እንደነሱ ሰርቼ ማደር እችላለሁ እኔ ሙያ ስላለኝ።
ግን እዛ ውዬ ምናምን እንደዚህ መጥቼ እርፍ ብዬ ሳየው የሚያስደስተኝ ነገር ደግሞ ያስፈልገኛል። ምክንያቱም እኔ ብዙ ሀገር ብዙ ጊዜ አረብ ሀገር ላይ ስለደከም፣ ብዙ መከራዬን ስላየሁ፣ ብዙ ስለተንገላታው፣ ብዙ የሰው ፊት ስላየኝ፣ አሁን ደግሞ አረብ ሀገር 8-9 ዓመት ቆይቼ ወደ ኢትዮጵያ መጥቼ ድጋሜ ከ2 ወር ወይም ደግሞ ከ3 ወር ወር ደግሞ ከአንድ ዓመት በኋላ ተመልሼ ስደት መሄድን ስለማልፈልገው ነው። እንደዛ እንዳትሆኑ ነው እናንተን እየመከርኩ ያለሁት። እኔ አሁን ድጋሜ ስደት መሄድ አልፈልግም ብዬ ስላችሁ በ confidence ነው የምናገረው። ምክንያቱም አልሄድም። ለምን ብዬ ነው የምሄደው? እንዳልሄድ እኮ ነው እግሬን አንጠልጥዬ ወገቤን ጭምቅ አድርጌ በጨርቅ እያሰርኩኝ ስሰራ የነበረው። በተለይ ሮመዳን ላይ በጣም የሚከብድ ስራ እየሰራው ስኖር የነበረው እኮ ድጋሜ ስደት እንዳልሰደድ ነው አይደለም። ስለዚህ ለዛ ደግሞ እዛ ሁኜ ስለሰራው፣ እግሬን አንጠልጥዬ ስለሰራው ይሄን የመሰለ ቤት ሰራሁ አይደለም። ወደ ሀገሬ ከመጣሁ ደግሞ በኋላ ደግሞ አግድሜ የማየው እንኳን ይሄን የመሰለ ቤት ቀርቶና ለምን ጭቃ በጭቃ አትሆንም? በቃ ለእኔ እሷ በቂ ነች። ለዛም ነው እናንተ ቤት ሳትሰሩ ወደ ኢትዮጵያ አትምጡ እምለው። ይሄ እኔ ችግር አይደለም፣ ለእናንተ ትምህርት እንዲሆናችሁ። እኔ የቤተሰብ ቤት ምንም አይጠቅም። እኔ ቤተሰቦች ሁለት ቤት አላችሁ። የቤተሰቦች ቤት ለእኔ ቤተሰቦችን በምረዳው አቅም እረዳለሁ እንጂ እኔ የቤተሰቦች ቤት ለእኔ ቤት አይሆነኝም። አለቀ። የቤተሰቦች ራሱን የቻለ የቤተሰቦች ቤት ነው። ሲሄድ ይቀበሉኛል። የራሴ ደግሞ ራሴን comfort የሚሰጠኝ ነገር የራሴ ቤት ጎጆም ትሁን አልኳችሁ። በቃ ለምን አንዲት ክፍል ቤት አትሁን? እዛች ቦታ ላይ የራሳችሁ የሆነ ነገር ካላችሁ ወጥታችሁ ስትገቡ ራሱ እንደዚህ ቁልፋችሁ ክፍት አድርጋችሁ ወደ ቤት ስትገቡ ራሱ ምን ያህል ደስታ እንደሚሰጥ እናንተ ስለማታውቁት ነው። ለዛም ነው እኔ ብዙ ጊዜ ቤት ሳትሰሩ ወደ ኢትዮጵያ አትምጡ ምለው። ለእህታችን ደግሞ ከትግራይ ክልል ለጠየቀች ጥያቄ ሀሳብሽን እፈልጋለሁ ላለች ብዙ ብዙ ሰው comment ስር አጽፎላታል። እንደውም እያሏት ያሉት አርፈሽ ተቀመጪ፣ ድጋሜ እንደዚህ አይነት ነገር እንዳታደርጊ፣ ቦታ ካለሽ ቦታሽ ላይ ቤትሽን ስሪ፣ ቤት ሳትሰሩ ወደ ኢትዮጵያ እንዳትገቡ እያለች ነው። አንዷ ደግሞ ምን አለች መሰላችሁ እዚሁ comment ላይ? ጓደኛ አገኘሁ፣ እኔም ሁለት ቤት ሁለት ቤት ሁለት ቦታ እና ትንሽ ብር አለኝ፣ ግን እንደተገረፈ አላለቀም፣ የሚሸጥ ነው። አሁን አገር ልገባ ነው። በአላህ ሷሊሁን ይወፍቀኝ ምናምን ብላለች። ለአንቺም ደግሞ ሷሊሁን ባል ይወፍቅሽ። አዎ እውነት ነው። የሰው ልጅ ያለ አጋር አይኖርም እውነት ለመናገር፣ ምክንያቱም እኛም ያለ ወንድ ወንዶችም ያለ ሴት መኖር አይችሉም። ይሄ መጽሐፍ ትእዛዛችን ነው የፈጣሪያችን። እና ስለዚህ መልካሙን ነገር ገጥሟችሁ እናንተም በሀገራችሁ ገብታችሁ በሰላም እንድትኖሩ በደስታ እንድትኖሩ ምኞቴ ነው። ከዛ ውጭ ግን አንዷ ደግሞ ምን አለች መሰላችሁ? አቤት የኛ ስቃይ፣ እኛ በሰራነው ቤት ነው ወይ ባላግብተን፣ ለዛውም እኛ ወልዴነ በእኛው ቤት ነው ወይ ልጆቻችን የሚያድጉት፣ እኛ በሰራነው ቤት ነው ወይ ባሎቻችን የሚኖሩት ብላለች። እና እንግዲህ አንዳንዴ ከላይ ከሆነ ትዕዛዙ ምንም ማድረግ አይቻልም። አንዳንዴ እንደ እድያችን ነው የምንኖረው። አለመታደል ሆኖ እኛ አረብ ሀገር ላይ ወደ አረብ ሀገር እየሄድን ብዙ ጊዜ ብር እያስለመድናቸው ወንዶቻችን በዛ ልክ ነው እንግዲህ እያሰቡ ያሉት። አብዛኛው ወንድ እያገባ ወደ አረብ ሀገር ነው ሚስቱን እየላከ ያለው። እና ያ ማለት ደግሞ ምንድን ነው? ወደ አረብ ሀገር ሚስቱን ልኮ ሚስቱ ቤት ትሰራለች። ያው በነገራችን ላይ ካለው አንጻር ነው። አሁን ኢትዮጵያ ላይ አንድ ሰው ብቻውን ቤት ለመስራት ምናምን በጣም ከባድ ነው። ከዛ አንጻርም ሊሆን ይችላል እንግዲህ ወንዶቻችን ብዙ ጊዜ ከኛ እየጠበቁ ያሉትኝ። ይህን የምመክር ሰው አይደለሁም፣ ግን ደግሞ ከሄድን ደግሞ በጣም confidence ያላት ሴት ሆነን ራሳችንን መቻል አለብን ብዬ ስለማስብ ብትሰሩ ቤታችሁ ቤታችሁ ነው፣ ማንም የሚከለክላችሁ ነገር የለም። ከዛ ውጭ ደግሞ ከትዳር አጋራችሁ ጋር እንግዲህ ተሳስቦ መኖርን የመሰለ ነገር የለም። እኛ ስላልነው እኛ ስለተናገርነ ምናምን አይመስለኝም። ፈጣሪ ያዘዘው ነገር ነው እንግዲህ ባዘዘው ሁኔታ ላይ ነው እያለን ያለ ነው። ስለዚህ እኛ ግዴታ ኑሮብን ሳይሆን እኛ ራሳችን ያስለመድነው ስለሆነ ወንዶቻችንን ምንም ማድረግ አይቻልም። አንቺ ለ27 እኔ 40 ሊሞላኝ ነው ግን ልጆች አሉኝ ብላለች አንዷ። እንግዲህ 27 ዓመት ሆነኝ ብላ ላሰበችው መሰለኝ። እኔ 40 ዓመት ሞልቶኛል ብላለች። 40 ዓመት የሞላቸው ልጆች by the way ልጆች ካላችሁ ለልጆቻችሁ የምትሰሩ ሰዎች ምንም አይመስላችሁም። ብትሰሩም ብትደክሙም at least ልጆቻችሁን እያሳደጋችሁ እያስተማራችሁ ነው። ግን ልጆች የሌላቸው ሰዎች ግን በባዶ አትስሩ። ቢያንስ እንዳልኳችሁ ቦታችሁን ከገዛችሁ፣ ቤታችሁን አንዳንድ ክፍል ቤት ካቆማችሁባት፣ ከቻላችሁ አቁሙበት፣ ካልቻላችሁ ደግሞ ቦታው ዋናው ስለሆነ ቦታውን ከያዛችሁ ቀስ ብላችሁ ደግሞ ከትዳር አጋራችሁ ጋር፣ መልካም የትዳር አጋሪ ካገኛችሁ ከሱ ጋር ሆናችሁ ደግሞ ጥሩ ጊዜ እያሳለፋችሁ ቀስ በቀስ እንቁላል በእግሩ ይሄዳል አይደለም የሚባለው። ቀስ በቀስ ደግሞ ቤታችሁን እናንተም ትሰራላችሁ። እናንተም ባለቤት ባለ ልጅ ትሆናላችሁ ማለት ነው። ምክንያቱም ሁሉን ነገር ግዴታ የማሟላት ግዴታ የለብንም እኛ። ቤት ዋናው ቦታ ነው። ቦታውን ከያዛችሁ ብትሰሩበት ቤቱ መልካም ነው። ባትሰሩበት ደግሞ at least ቦታውን ከያዛችሁ በቃ ቢያንስ እንኳን ኢትዮጵያ ከመጣችሁ በኋላ ቢሆን እንደው እንጨት በእንጨት ቢሆን ለስራ ብትሉ አይከብዳችሁም። እና እንግዲህ 40 እስከሚሞላችሁ ከ30 በላይ እኔ ቁጭ ብላችሁ ጠብቁ ብዬ አልመክርም። ምክንያቱም ሴት ልጅ በእድሜዋ መጠቀም አለባት፣ በጊዜዋ መጠቀም አለባት ማለት ነው። አንደኛው ምን አለች መሰላችሁ? እህት አለም ትንሽ ብትሆን ቤት ስሪ። እኔ 12 ዓመት ስደት ቤት እየሰራ ሰው 12 ዓመት ስደት ቤት እየሰራሁኝ ነው። ወልዲያ 28 ዓመቴ ነው። 16 ዓመቴ ነው ስደት የመጣሁት፣ እህቴ በርቺ እያለች ነው። እንግዲህ በ12 ዓመቴ ነው ስደት የመጣ፣ I mean በ12 ዓመት ስደት፣ 12 ዓመት መሰለኝ እንግዲህ ስደት ላይ የቆየችው፣ አሁን ላይ 28 ዓመቴ ነው እያለች ነው። ወልዲያ ላይ ቤት ሰርቻለሁ እያለች ነው። እንግዲህ ወልዲያ ላይ ቤት የሰራችሁ ሰዎች ካላችሁ ደግሞ ጎረቤት ትሆኑኛላችሁ ማለት ነው። Specially ደግሞ አይሳማ እንደዚሁም ደግሞ መሳለሚያን ይዛችሁ ጎንደር በርን እንደዚሁም ደግሞ እንኮዮች ከሆናችሁ ቡና እንጠጣለን ማለት ነው። ያው ቅርብ ስለሆነ አብረን ነን ማለት ነው። ከዛ አንጻር አብረን እንኖራለን። ሌላው ደግሞ ምንድነው፣ ያው ሁሉም ሰው comment ላይ እያሏት ያለው ልጅቷን ስሪ ነው። ቤትሽን ሳትሰሪ እንዳትሄጂ፣ ቤትሽን ስሪ፣ ቤትሽን ስሪ፣ ቤትሽን ስሪ፣ ሳትሰሪ ወደዛ ወደዚህ እንዳትሄጂ እያሏት ነው። እንዳልኳችሁ ቤታችሁን ሳትሰሩ ወደዛ ወደዚህ እንዳትሉ፣ ቦታ ያላችሁ ቤት ስሩ፣ ቦታ የሌላችሁ ደግሞ ቦታችሁን ያዙ ነው የምለው። መልእክቴን ትወዱታላችሁ፣ እውነቴን ነው የምነግራችሁ። ምክንያቱም በተለይ አረብ ሀገር ላይ ሆነው ለከሌ 50 ሺህ፣ I mean 20 ሺህ፣ 30 ሺህ፣ 15 ሺህ ምናምን ለእናንተ አረብ ሀገር ላይ ሆናችሁ ኢምንት ናት፣ ምንም አትመስላችሁም። ኢምንትና ማለት ቀላል ነገር ነው እያልኩ አይደለም። አንዳንድ ሰው እንዴት ኢምንት ነው ልትይ ትችያለሽ ልትሉ ትችላላችሁ። ለእነሱ ምንም አይመስላቸውም። አሁን ላይ ግን ወደ ኢትዮጵያ ከመጣችሁ በኋላ እንኳን 15 ሺህ 10 ሺህ ማለት ነው፣ እመኑኝ 5 ብር ራሱ የ10 ብር ካርድ ራሱ የሚሰጣችሁ ሰው የለም። እዛ ላይ ስላላችሁ ብዙ ሰው ሊወዳችሁ ይችላል። ከዛ ውጭ ግን ማንም ሰው አይወዳችሁም እና ገንዘባችሁን save አድርጋችሁ ያዙ። ከቻላችሁ ግዙበት፣ ካልቻላችሁ ደግሞ አካውንታችሁ ውስጥ አድርጋችሁ መታችሁ መግዛት የምትችሉበትን መንገድ ማመቻቸት አለባችሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እንግዲህ ብዙ ጥያቄዎችን ተጠይቄያለሁ። መቻሌን አሳይኝ እየተባልኩ ነው። ወልዲያ ላይ መሀል ከተማ ላይ ገብተሽ እንግዲህ የእቃዎችን ሁኔታ አሳይኝ እያላችሁ ነው። እንደምታዩት እኔ ብዙም የቤት እቃ አላሟላሁም፣ ገና ነኝና ያው በቅርቡም ባለትዳር ስለምሆን አንዳንድ እቃዎችን አሟላለሁ። አብሬ ይዣቸው ወጥቼ በዛውም እቃዎችን እኔም እየገዛው እናንተም ወደ እናንተ መግዛት የምትፈልጉትን ነገር አሳያችኋለሁ። እንደዚሁም ደግሞ ፈርኒቸር ቤቶችን አሳይነ፣ ሶፋሽን የት ነው፣ ቁምሳጥንሽን የት ነው፣ TV stand ሽን የት ነው የገዛሽ እያላችሁ ነው። እንግዲህ ጎንደር በር ላይ ወጣ ብዬ በሰፊው አሳያችኋለሁ። ማዘዝ ከፈለጋችሁ እዛው ከባለቤቶቹ ጋር ቀጥታ አገናኛችኋለሁ። እቃዎቹ ማዘዝ አለባችሁ፣ ማዘዝ ትችላላችሁ ማለት ነው። በነገራችን ላይ እኔ እቃውን አንድ ሰው እቃ ግዙልኝ ብላችሁ ብር ስትሰጡትኝ፣ ለምሳሌ አሁን የኔ ይሄ ቁም ሳጥን 33 ሺህ ብር ነው፣ ይሄ ቁም ሳጥን 33 ሺህ ብር ነው ሳይሏችሁ ለምሳሌ ለእናንተ 40 ሺህ ብር ነው ሊሏችሁ ይችላሉ። ከሰውየው ጋር ግን በ33 ሺህ ብር ይባባላሉ ማለት ነው። ከ33 ሺህ ብር ምን ይወስዳሉ መሰላችሁ? 8 7 8 9 7 ሺህ ብር እነዛ ሰዎች ያገኛሉ። በ33 ሺህ ብር ቁም ሳጥኑን ያሰራሉ። እናንተ ጋር የተባባላችሁ ግን 40 ሺህ ብር ነው። ሰሪና ገዢን ሳያገናኙ በመሀል ላይ ደላላ ይገባበትና ይሄንን ያሰራንላችሁ እያሉ ወደ ቤታቸው እየወሰዱ እናንተ ደግሞ ለነዛ ሰው የ40 ሺህ ብሩን ትልካላችሁ ማለት ነው። እንደዛ ከምታደርጉ ግን immediately ከሚሰራው ባለሙያው ጋር ባገናኛችሁ ለእናንተ Face to face ነው የምታወሩት። Immediately ይሄ አልጋ ስንት ብር ነው፣ ይሄ ቁም ሳጥን ስንት ብር ነው ትላላችሁ። ሂሳባችሁን እዛው ላይ ትጨርሳላችሁ። ሰውየው ሰርቶ ሲያበቃ እቃችሁን ያስረክባችኋል። ሂዶ እንዳያስገባላችሁ ደግሞ ያው የትራንስፖርት የቤት ትባባላላችሁ። ከሚሰራበት ውጭ ሊሆን ይችላል። ባለቤቱ ወስዶ ባለ ፈርኒቸር ቤቱ ቤታችሁ ወስዶ እቃውን ያስገባላችኋል። ብሩን ደግሞ ለፈርኒቸር ባለቤቱ ታስገባላችሁ ማለት ነው። ከዛ ውጭ ግን ለምሳሌ ልክ እንደኔ አይነቱ አምጦ ላሰራላችሁ ይልና እናንተ ብሩ ከእናንተ 40,000 ብር እቀበላለሁ። ይሄንን ቁም ሳጥን 33,000 ብር አሰራለሁ። ከእናንተ እኔ 7,000 ብር አገኛለሁ። ባለቤቱን ደግሞ ፈርኒቸር ባለቤቱን እሱ ግማሽ እኔ ግማሽ አድርገን ለመኪና ኮንትራት ከፍለን እቃውን ወስደን እናስገባለን። ከእናንተ እኔ ኮሚሽን አገኘው ማለት ነው። እንደዛ እንዳይሆንባችሁ እናንተ እንድትበሉ ስለማልፈልግ immediately ከዋናው ባለቤቱ ጋር ብትገናኙ መልካም ነው። እሱን ማግኘት ከፈለጋችሁ ደግሞ የፈርኒቸር ባለቤቶች አሉ። የ specially ደግሞ የቤታችሁ ማሰሪያ በራፎችም ላሜራ በሮች ምናምን ከፈለጋችሁ ደግሞ አገናኛችኋለሁ። ታማኝ ልጆች አሉ። እነሱ ሰርተው ቀብዳችሁን ትከፍላላችሁ። ሰርተው ሲያስገቡላችሁ ቤታችሁን በቪዲዮ አይታችሁ የራሳችሁን ሰው ቦታው ላይ ያስቀምጣችሁ ቤታችሁን በራችሁን ካስገጠማችሁ እንደዚሁም ቁም ሳጥን የምትፈልጉትና እዛችሁ ቤታችሁ ከገባ በኋላ ብራችሁን ትከፍላላችሁ ማለት ነው። በዚህ መንገድ ብታደርጉ ለእናንተ መልካም ይሆናል። ይሄ ሚስጥሩን እየነገርኳችሁ ነው፣ የክፋት አይደለም። የክፋት መስሏችሁ የታያችሁ ካላችሁ ደግሞ በጣም ይቅርታ። ቪዲዮ like፣ share፣ subscribe አድርጉኝ። ስለምታረጉኝ አመሰግናለሁ። ወዳችኋለሁ። Bye bye። መልካም ሳምንት።